ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ቀጥሎ የምትሰሙት የህይወት መሰናዶ 9ኛው ክፍል ነው።
ሳራ ቅጣት ላይ ናት። በማሙሽ አስገዳጅነት በትምህርት ቤቱ አጥር ስዘል teacher መብራት ስለደረሰችና ሳራ እኛ እንድናመልጥ ስለረዳችን ካመለጥን በኋላ ማንነታችንን ለመግለጽ ባለመፈለጓ ሳራ ወላጅ ካላመጣች ለአንድ ሳምንት ትምህርት ቤት እንዳትገባ ተከልክላለች። የእሷ አለመኖር ማሙሽ ብቻዬን አግኝቶ የበለጠ ያሰቃየኛል የሚል ፍርሃት ፈጥሮብኛል። ለማንኛውም ብቸኛ ሆኛለሁ። በሳራ ላይ የደረሰው ሁሉ የእኔ ጥፋት ነው ብዬ ስለማስብ እጸጸታለሁ። በጣም እተክዛለሁ። ለረጅም ጊዜ የተውኩትን ጥናት ሰሞኑን ከዳዊት ጋር እየተገናኘው አብሬ ማንበብ ማጥናት ጀምሬያለሁ። የፈለግኩትን ያህል ብሞክርም ግን ሐሳቤን መሰብሰብ አልሆነልኝም።
ምን ሆነሽ ነው?
ምንም። ምን ሆንኩ?
ጥያቄው ከበደሽ?
አልከበደኝም። ምን ነው
እንዴ? ከአሁን አሁን ትሰሪዋለሽ እያልኩ አይደል እንዴ የምጠብቀው?
እኮ ልሰራው ነው።
የታለ ታዲያ? ቁጭ ብለሽ አይን አይኑን እያየሽው በሀሳብ ጭልጥ ብለሻል።
እሰራዋለሁ።
ምን እያሰብሽ ነው?
ምንም።
ፍቅር ያዘሽ እንዴ?
ምን? ሂጅ ባለጌ።
ታዲያ ያለ ምክንያት ትክዝ ትያለሽ? ከማን ነው?
ምኑ? የማን ነው? በእናታችሁ እኔ እንደዚህ አይነት ወሬ ማውራት አልወድም፣ ማሰብም አልፈልግም። አቁም እሺ።
የሆነ ግን ያሳሰበሽ ነገር አለ።
አዎ፣ ስለ ሳራ ነው የማስበው።
ሳራ ምን ሆነች?
ሳትሰማ ቀርተህ ነው? ከትላንት ጀምሮ class ውስጥ አይተሃታል?
እኔ እንጃ፣ ትኑር አትኑር ልባል አልኩ።
ምንም አልሰማህም?
ስለ ሳራ ምንም አልሰማሁም።
አንተ እኮ ዝም ብለህ ነው እዚህ ግቢ ውስጥ አለሁ የምትለው፣ ምንም አታውቅም።
የሳራ መምጣትና መቅረት ፈተና ላይ ይመጣል።
አታሹፍ እሺ።
እውነቴን እኮ ነው። ሳራ ብትመጣ ባትመጣ እኔን ምን ያገባኛል?
ካላገባ ዝም በላ።
እኔ ጥናቱን ትተሽ ስለተከዝሽ ነው የጠየኩሽ።
ብነግርህም ባልነግርህም ሁሉም ነገር አያገባኝም ስለምትል ደግሞ ልንገርህ አይደል፣ እዚህ ግቢ የሚደረገው ሁሉ አንተን ያገባሃል።
እንዴት አድርጎ?
እንዴት አድርጎ እንደሆነ ወደፊት ይገባሃል።
እስኪ ያገባሃል የምትይበትን አንድ ምሳሌ ንገሪኝ።
አልነግርህም። አርፈህ አጥና። አማርኛ አስተማሪያችን ሁልጊዜ አንገቷን አሸዋ ውስጥ እንደቀበረች ሰጎን ምናምን እያሉ ይተርታሉ። አንድ ጊዜም ፈተና ላይ አምጥተውት ያውቃሉ። በዙሪያዋ ምን እንደሚሰራ ላለማየት አንገቷን ብቻ መሬት ውስጥ ቀብራ ከእውነቱ ያመለጠች የሚመስላት ማለት ፈልገው ይመስለኛል። ዳዊት ማለት ለእኔ እንደዛ ነው። አንገቱን አሸዋ ውስጥ የቀበረ ሰጎን። አሁን አሁን ከልቤ እያናደደኝ መጥቷል። በትምህርቱ ጎበዝ ስለሆነና አብሬው ስለማጠና ቀርበዋለሁ እንጂ በጣም ራስ ወዳድ ልጅ ነው። ወንድሙ የትምህርት ቤቱ ሴቶች የፍርሃት ምንጭና ጉልበተኛ መሆኑን ሁሉም ያውቃል። ዳዊት ግን ከትምህርት ውጪ ትምህርት ቤቱ ግቢ ውስጥ የሚደረገው ሁሉ አያገባኝም በሚል ላለመስማት ላለማየት ስለመረጠ ምንም አያውቅም። ወንድሙ ይመታናል፣ ይጎዳናል ብለው ተማሪዎች እንደማይናገሩት ሁሉ ዳዊትንም ከትምህርት ውጪ ከማንም ጋር በምንም ጉዳይ ለማውራት ፈቃደኛ ስላልሆነ ቀርቦ የሚያናግረው ጓደኛ እንኳን የለውም። አሁን ራሱ አጠገቤ ተቀምጦ እሱን እሱን እያየው ስለ እሱ እያሰብኩ እሱ መጽሐፉ ላይ አንገቱን ቀብሮ ዝንብ ያረፈበት አልመሰለውም። እኔ እንኳን እንደዚህ ፊቴ ተቀምጠው ትኩር ብለው አይተውኝ ከሩቅ አሻግረው በጨረፍታ ሲመለከቱኝም ይታወቀኛል። ይሄ ልጅ ድንጋይ ነው እንዴ? እሺ ብሎ ይነበብለታል። ስልኩ ደግሞ ጠራ። ምንም ነገር ማወቅ ካልፈለገ ስልክ ምን ያደርግለታል? እሺ።
ስልኩ ላንቺ ነው።
ለኔ? ማን ነው?
አላውቃትም።
ሄሎ
ሔዋንዬ።
እንዴ ሳራ፣
ከዳዊት ጋር ትሆኛለሽ ብዬ ጠርጥሬ ነው የደወልኩልሽ።
ደህና አደርሽ ሳርዬ?
አለሁልሽ። ቱሪስት ይመስል ጎዳና ለጎዳና ዞርልሻለሁ።
አንቺ ትስቂያለሽ አይደል?
ቀላል እስቃለሁ። ይልቅ አንድ ነገር ልጠይቅሽ ነበር።
ምንድን ነው?
መጀመሪያ ከዳዊት ራቅ በይ
ብያለሁ።
የማሙሽን ቤት አሳይ።
ምን?
ምን ነው ደነገጥሽ?
ከልብሽ ነው?
አዎ ከልቤ ነው። ሔዋን ቤቱን ታሳይሽና እኔ ቤት ነይ ብሎኛል።
ምን? ኑ እኔ እግሬን አላነሳም። ሆ
ትወስጂኛለሽ አትወስጂኝም?
አብደሻል?
አላበድኩም፣ ግን የግድ ቤቱ መሄድ አለብኝ።
ለምን?
ምን ትሰሪያለሽ?
ID card ኤን ወስዶብኛል ሔዋን። እቤት ካልመጣሽ አልሰጥሽም ብሎኛል።
እና ልትሄጂለት ነው?
አማራጭ አለኝ?
ይውሰደዋ፣ ሌላ ታወጫለሽ።
ማን ይሰጠኛል ሌላ?
መታወቂያ የጠፋ ብለሽ ለትምህርት ቤቱ ብትናገሪ ሌላ አይሰጥሽም?
የእኔ መታወቂያ ስንት ጊዜ ነው የሚጠፋው? ከዚህ በፊትም መንገድ ላይ ሌሎች ልጆች ነጥቀውኝ ጠፋብኝ ብያለሁ። አሁን ያንኑ ምክንያት ብናገር የሚያምነኝ የለም ባክሽ።
እሱ ምን ያደርግለታል? እሺ ያንቺ መታወቂያ።
ወይኔ ሔዋን፣ ምን አለበት ይችን ውለታ ብትውይልኝ። እኔ ለአንቺ ጊዜ እንደዚህ ነኝ?
እሺ ምን ታረጊያለሽ እዛ ሄደሽ?
መታወቂያዬን እቀበላለሁ፣ ጊዜም አሳልፋለሁ። ቀኑ እንዴት እንደሚረዝምብኝ ስለማታውቂ እኮ ነው።
ያምሻል?
ለምን ያመኛል ሔዋን? እኔ እኮ መንገድ ለመንገድ ያለምንም ስራ ስዘዋወርና ስደበር ነው የምውለው። አንድ ሳምንት ሙሉ የት ልሂድልሽ?
እና ማሙሽ ቤት ነው የምትሄጂው? ሌላ መሄጃ አጣሽ?
ባክሽ ሁሉም ያው ነው። የማሙሽ አይነት ሰዎች በየሄድሽበት አታጭም። ካፍቴሪያ ገብቻለሁ፣ ሲኒማ ቤት ሄጃለሁ፣ መናፈሻም ዞሬያለሁ፣ መንገድ ላይም ቆሜያለሁ። ሁሉም ቦታ ሚሊዮን አይነት ማሙሾች ናቸው ያሉት።
እና አንዱ ማሙሽ ቤት ብትሄጂ ይሻላል።
ወድጄ አይደለም የምሄደው፣ ID ን ለመቀበል ነው።
ማሙሽ ቤቱ ብቻሽን ቢያገኝሽ ምንም ያደርግሽ ይመስልሻል?
ብቻችን እንደማንሆን ስላሰብኩ ነው ለመሄድ የወሰንኩት። ጓደኞቹ አሉ፣ ሌሎች ሴቶችም አሉ። ምንም አታስቢ።
ጤነኛ ነሽ ግን?
ኡፍ! አሁን ታሳይኛለሽ አታሳይኝም?
የማሙሽን ቤት አላሳይሽም።
እሺ ምልክቱን ንገሪኝ።
አልነግርሽም ሳራ። ከትምህርት ቤት ለተቀጣሹ ራሱ ጥፋቱ የኔ ነው ብዬ ላብድ ደርሻለሁ። አሁን ደግሞ ማሙሽ ቤት ልኬሽ አንድ ነገር ብትሆኝ እኔ ምን ላደርግ ነው?
ተይ እባክሽ፣ አንቺ ወላጅ ነሽ አሳዳጊ፣ ምን ያገባሻል?
ለምን አያገባኝም? ጓደኛ አይደለሽም? ስትበላሽ ዝም ብዬ ልሽ?
ይዘረዛ እባክሽ፣ ጉረኛ ገደል ግቢ። እሺ።
ማናት?
ሳራ።
ምን ፈልጋ ነው?
ምንም አያገባህም አይደል? የትምህርት ጉዳይ ስላልሆነ አያገባህም።
ምን ለማለት ፈልገሽ ነው? በእኔ ስልክ እኮ ነው የደወለችው።
ደውልና ለምን በእኔ ስልክ ላይ ደወልሽ ብለህ ጠይቃታ።
ታዩሽ፣ ምን አገባኝ?
ደብተሬን ገልጬ ለረጅም ሰዓት ሳራ ስለተናገረችኝ እያሰብኩ ተቀመጥኩ። አሁንም ዳዊት ፊት ለፊቴ ተቀምጦ ያጠናል። መልሼ ሳራ ጋር መደወል አለብኝ። ማሙሽ ቤት ከመሄዷ በፊት አግኝቻት ደግማ እንድታስብበት ማድረግ አለብኝ። ሳራን እንዳትሄድ ማሳመን ከቻልኩ የዛሬው ትምህርት ቢቀርብኝስ? ለሳራ ብዬ አንድ ቀን ብፎርፍ ምን አለበት? ዳዊት።
አቤት።
ሳራ ጋር ደውልልኝ።
ስልኬ ሳንቲም የለውም።
ኪሱ ውስጥ ብር የለም?
5 ብር አለ።
እኔ ጋር 12 ብር አለ። የሞባይል ካርድ አይገዛም?
ባለ 15 ብሩን ይገዛል።
ሳራ ጋር በአስቸኳይ መደወል አለብኝ።
ራስሽ ሄደሽ እንድትገዢ ብሩን ከፈለግሽ ልስጥሽ።
አብረን አንሄድም?
እያጠናሁ ነው ሔዋን።
ለ10 ደቂቃ ብታቆም ምን ትሆናለህ?
እዚህ ቆመሽ ከኔ ጋር እየተጨቃጨቅሽ የሁለታችንንም ጊዜ ከምትገይ ያስቸኩላል ካልሽ ራስሽ ሮጠሽ ገዝተሽ አትመጪ?
እኮ ገዝቼ እስክመጣ እንዳልቆይ እኮ ነው ቶሎ እንድደውልላት።
ያው ሞባይሉ ከፈለግሽ እዛው ገዝተሽ እዛው ሞልተሽ እዛው አናግረሻት ነይ።
ቦርሳዬን እያየህልኝ እሺ።
Hello።
ሳርዬ የት ነሽ?
ፈለግሽ?
ላግኝሽ።
የት?
የት ነው ያለሽው? ላናግርሽ ስለፈለግኩ ከትምህርት ቤት ልወጣ ነው።
ሂጅ ነያ።
እኮ የቱ ጋር ነሽ?
ማሙሽ ቤት ነኝ።
ምን?
ቤቱን አሳይኝ ስልሽ እምቢ ስትይኝ ማሙሽ ጋር ደውዬ ቤቱን በምልክት ነግሮኝ 10 ደቂቃ አልፈጀብኝም ሳገኘው። በጣም ቅርብ አይደል? በእናትሽ።
ID ሽን ሰጥቶሻል?
ገና ነው ጠይቄዋለሁ። ቆይ በኋላ ብሎኛል።
በእናትሽ ሳራ ውጪ፣ የሆነ ሰበብ ፈልገሽ ውጪ ስሞትልሽ።
ለምን?
ላናግርሽ ስለምፈልግ ነይ።
አንቺ ለምን አትመጪም?
ኦ ሳራ በእግዚአብሔር አትቀልጂ።
በኋላ ደውይልኝ። በቃ ማሙሽ ወደ እኔ እየመጣ ነው።
ሳርዬ።
ቻው ቻው። በቃ።
ሳራ ቆይ። ሳራን ለማግኘት ደግሜ ደጋግሜ ሞከርኩ። ስልኳን አጥፍተዋለች። በመጨረሻ ተስፋ ቆርጬ ዳዊት ተቀምጦበት ወደ ነበረበት ሲሄድ አሁንም እሱ ምንም እንዳልተፈጠረ ቁጭ ብሎ ያጠናል። ሳየው አናደደኝ። መልኩ ከወንድሙ ጋር እንደሚመሳሰል ዛሬ ነው ለመጀመሪያ ጊዜ ልብ ያልኩት። ማሙሽን ያገኘው ያህል ሞባይሉን ግንባሩ ላይ ወረወርኩበት። ስቶታል። ሞባይሏ ግን ሶስት ትንንሽ ሆና መሬት ላይ ወድቃለች። እሱም ደንግጧል። ይህን ፊቱን ላለማየት ቦርሳዬን አንስቼ ጥዬው ሄድኩ።
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ ጌዲዮን ንጉሴና ባዩሽ አለማየሁ ናቸው።
ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ።